ኤፍሬም የማነ ኦልድ ትራፎርድ ካለ ማንቸስተር ዩናይትድ አይሸነፍም። ለዛሬ actor ኡ ቆልፈውት በካሳ ስለተሸኙ መሰል አልተሳካም። የተከበራችሁ ውድ ቤተሰቦች፣ ዩናይትድ ከመድፉ ሽንፈት ማግስት ከኦልትራፎርድ አፍዝ አደንግዝ ቆፈን ቅዝቃዜ ጋር የነገው ታላቅ ወድቆ የመነሳት ፕሮጀክቱ ጋር ተንሳፎ የሚቀሩ ተጫዋቾችን እንደለየ ጨዋታውን በሽንፈት ፈጽሟል። ኖቲንግሃም ከ30 ዓመት በኋላ በኦልትራፎርድ አሸንፏል። እኔም ካለፉት አምስት የኦልትራፎርድ ጉዞ ልምዴ የመጀመሪያውን ሽንፈት አስተናግጃለሁ ማለት ነው። ባለፉት አራት የማንቸስተር ዩናይትድ የ Theatre of Dreams በጣም ወርቃማ ልምዴ በጋዜጠኝነት career ኤ ዩናይትድ የሚሸነፍ ክለብ አልነበረም። አሁን እንግዲህ የመጀመሪያውን ሽንፈት አስተናግጃለሁ ማለት ነው። ለማንኛውም ዛሬ ማንቸስተር ዩናይትድ ከኦልትራፎርድ ካልሰመረው የጨዋታ ፍላጎት ጥረቱ ውጪ በስህተት የታጀበ፣ ትኩረቱ የተዛነፈ፣ መልሶ ለማገገም የማጥቃት ፈጠራ ያጠረው ሆኖ back to back 6 ነጥብ ጥሏል። ሩበን አሞሪም በፖርቹጋል ሽንፈት ረስቶ የከረመው ወጣት አሰልጣኝ የቴንሃግ አሻንጉሊት ሆኖ የከረመውን ገናና ወደ ክብሩ ለመመለስ ሌላኞቹን የዩናይትድ የወደፊት ጉዞና ማንሰራራት ተስፋ ቅርብ ወራጆችና ሩቅ ተጓዦችን በቡድን ግንባታ ሂደቱ እየለየ የሚሄድበት lesson እንደወሰደ የ Super Saturday ግዳጁን ፈጽሟል። ማንቸስተር ዩናይትድ ታላቅ ክለብ ነው። እንደ ታላቅ ታሪክ ውሎ ለማደር የተሳነው ገናና ግን ታላቅነቱን የሚመጥን ቡድን የለውም። እናም ከ Theatre of Dreams የድል ዘመን ወርቃማ ማስታወሻ character ጋር ዩናይትድን በታላቅነቱ ከፍታ ሊመጥኑ የሚችሉ ከዋክብቶችን በቡድን ግንባታው ከመቃኘት አንስቶ ሰፊ የለውጥ ስራ በጊዜ ሂደት ትዕግስት ውስጥ የሚፈልገው ሩበን አሞሪም አሳማኝ እውነታን የያዘ ሰሞናዊ አስተያየቱ ከኦልትራፎርድ ትናንትናም ተንጸባርቋል። ማዕበሉ አውሎ ንፋሱ ወደኛ እየመጣ ነው። እኛ ይህንንም እናውቃለን። ማንቸስተር ዩናይትድ ታላቅ ክለብ ነው። ታላቅነቱን የሚመጥን ቡድን ግን የለውም። ይህንን እንረዳለን። ይህንንም በሂደት መቀየር ከግባችን ያደርሰናል። ይህ በትክክልም የታላቁን ክለብ መልክ በአዲሱ አሰልጣኙ ሰሞናዊ አስተያየት ከመስታወቱ ፊት ቁልጭ አድርጎ የሚያሳየው የለውጥ ፍላጎት አብዮት ጥንስስ የመጀመሪያው መስመር ይመስለኛል። መልእክቱም ለሰር ጂም ራትክሊፍ እና የዩናይትድ ፈላጭ ቆራጮች ነው። ማንቸስተር ወደ ገናና ታሪኩ ለመመለስ በሽግግሩ ነፃ አውጪውን አሳቢ አሰልጣኝ ከሊዝበን አስኮብልሎ ለጦር ጀነራሉ ገድል ከሜዳው በላቀ passion በዩናይትድ ቀለምና ፍላጎት እስከ መጨረሻው የ Fergie time formula ለዩናይትድ ድል የሚዋደቁ ጀግና የ Red Devils ወታደሮችን በአዲሱ አሰልጣኙ ultimate ፍላጎት ላይ ተንተርሶ ማዘጋጀት ደግሞ ቀጣዩ ታላቅ የክለቡ የቤት ስራ ነው። ዩናይትድ 2፣ ኖቲንግሃም 3። ከመድፉ የኤምሬትስ ሽንፈት ማግስት ማንቸስተር ዩናይትድ በአኬሩ ፊትም በሜዳው ተሸንፏል። አኬሩን የነበርኩ ኤፍሬም የማነ ኦልድ ትራፎርድ ካለ ማንቸስተር ዩናይትድ አይሸነፍም። ለዛሬ አልተሳካም። ቀጣዩ የዩናይትድ መዳረሻ ማንቹሪያን ደርቢ ነው ከኢትሃድ። ሲቲ ከሰባት ጨዋታ የሽንፈት hangover ኡ ማግስት ወደ ድል በተመለሰበት የሳምንቱ አጋማሽ እንደገና በፓላስ ደግሞ በዚህ ሳምንት መጨረሻ በ Super Saturday ትናንት ነጥብ ጥሏል። በፓላስ ሜዳ ማለት ነው። የጋርዲዮላም ፈተና በጣም sacrifice አድርገን የምናጠናቀቀው season ይሆናል በሚል የምንሰቃይበት የውድድር ዓመት ነው። ይሄ ደግሞ አዲስ ልምዳችንም ይሆናል በሚል ጋርዲዮላ ተናግሯል። እውነቱን ነው። ከየዓመቱ ከነበረ ከፍ ያለ በሻምፒዮንነት ገድል የታጀበ ሽርሽር ማግስት ማንቸስተር ሲቲ በገናናው ሊግ፣ የዓለማችን ተወዳጁ ሻምፒዮና ፕሪሚየር ሊግ በማይገመተው ውድድር አደገኛ ፈተና ውስጥ እንዳለ በ season ኡ በተለይ በውጤት ቅኝት ማንቸስተር ሲቲ ዋንጫውን ለማስጠበቅም የሻምፒዮንነት ክብሩን ለማስጠበቅም ሆነ በ top four ለማጠናቀቅ እንደገና ከፍላጎቱ ጋር ውሎ ከከፍታው ጋር ከለመደው ስኬትና ከሪከርዶቹ ጋር ጋርዲዮላ መልሶ የሚፎካከረው አሰልጣኝ ሆኗል። የራሱ ድል፣ የራሱ ኃያልነት፣ የራሱ ታላቅነት፣ የራሱ ክብረ ወሰንና ሪከርዶች ከሚያሳድዷቸው ትልልቅ የዘመናዊ እግር ኳስ ዓለም እንደ ዶን ካርሎ ካርሊቶ አይነት አሰልጣኞች መካከልም አንዱ ነው ፔፕ ጋርዲዮላ። ትናንትና መልሶ ማንቸስተር ሲቲ ከአንድ ጨዋታ ድሉ ማግስት ነጥብ ጥሏል። በሻምፒዮንነት ፉክክሩ በሰሜን ምዕራብ እንግሊዝ ከተማ አቅጣጫ በተለይ ደግሞ ሊቨርፑል ላይም የነበረው ከፍተኛ አየርን ተከትሎ የሁለቱ የማይዋደዱ ጎረቤቶች የመርሲሳይድ ደርቢ ጨዋታ ከቶፊሶች መንደር አልተከናወነም። እዚህ ማንቸስተርም ከከፍተኛ የአየር ቅዝቃዜ ጋር፣ ከከፍተኛ ንፋስ ካለው ጆሮ ከሚበጥስ አየር ጋር፣ በጣም አይን ከሚያጠፋ ንፋስና ቅዝቃዜ ጋር ኦልትራፎርድ ላይ የነበረው ጨዋታም በማንቸስተር ዩናይትድ ተጫዋቾች ሰፊ ስህተት ታጅቦ በኑኖ ስፕሪቶ ኖቲንግሃም ፎረስት 3-2 አሸናፊነት ተጠናቋል። በተለይ በጨዋታው ላይ ግብ ጠባቂው ኦናናን ጨምሮ የዩናይትድ ተከላካዮች የሰሯቸው ሰፊ ስህተቶች አንደኛው ማሳያ ነው። አሞሪምን ያበሳጨም ጉዳይ ነው። ከ style ጋር ለመቃኘት፣ ከ tradition ጋር ለመቃኘት፣ ከማንቸስተር ዩናይትድ የአሸናፊነት ዘመን የ football culture character ጋር ለመቃኘት ፍላጎትና ጥረት ያለው ሩበን አሞሪም የራሱ ባልሆኑ ሰፊ የ squad depth ችግር ባለበት ልጆቹ በማንቸስተር ዩናይትድ season ኑን በፈተናዎች ውስጥ ማሳለፉ የሚቀር አይመስልም። ትናንትና በነገራችን ላይ ተወዳጇ የማንቸስተር ዩናይትድ አንጋፋ receptionist በዚህ ሳምንት በሞት መለየቷን ተከትሎ በዩናይትድ director box በጣም ተወዳጅ ከሆነች የዩናይትድ legend ኦች ጋር በጣም association ከነበራት የማንቸስተር welcome receptionist መካከል አንዷ ነች ካቲ። እሷን ተዘክራ ነው ጨዋታው የተጀመረው። ከኦልትራፎርድ በሰር ቦቢ ቻርልተን stand ስር እንገኝ ነበረ። ዩናይትድ በተለይ በጨዋታ እንቅስቃሴ ቅኝት የተሻለ የኳስ ቁጥጥር የበላይነት overall possession 72% ቢኖረውም ኖቲንግሃም 28% ነበር የያዘው። አጠቃላይ 17 ኳሶችን ወደ ጎል ቢሞክርም ከነዚህ ውስጥ ሰባቱ on target ነበሩ። አምስት ኮርናዎችን አግኝቷል። አንዱ ላይም ውጤታማ አልነበረም። ከዛ ውጪ በግብ ጠባቂ ደረጃ የኦናና ክፍተት ትናንትና በደንብ ታይቷል። ይሄ ግብ ጠባቂ ደጋግሞ ዩናይትድን ሲታደግ እንደነበር ማስታወስ በቂ ነው። በእግር ኳስ አንዳንዴ እንደዚህ አይነት ደካማ performance ኦች ያጋጥማሉ። ከማንቸስተር በጣም አፍዝ አደንግዝ አየር ጋር አብሮ የፈዘዘ ሜዳ ላይም የሚመስለው የማንቸስተር ተከላካይ መስመር ሶስቱንም ጎሎች በቀላሉ ለኖቲንግሃም ፎረስት ተከላካዮች ፈቅዷል። ከቆመ ኳስ ብቻ ባለፉት ሁለት ጨዋታዎች አራት ጎል ተቆጥሮበታል። አርሰናል ሁለት አስቆጥሮበታል። ትናንትናም ኖቲንግሃም ሁለት አስቆጥሮበታል። በአየር ላይ የሚመጡ ኳሶችን ለመከላከል ዩናይትድ በጣም ሰፊ ክፍተት ያለበት፣ ትኩረቱ የተዛነፈ፣ ስራ የሚፈልግ ቡድን መሆኑን በደንብ በደንብ የታየበት ነው። ተከላካይ መስመሩ ብቻ ሳይሆን አጠቃላይ በቡድን መዋቅሩ አጠቃላይ ለዩናይትድ የሚመጥኑ ተጫዋቾችን መለየትና ቀሪዎችን ደግሞ ማሰናበት ላይ የሚያተኩር transition ውስጥ ይገባል ተብሎ ይጠበቃል ሩበን አሞሪም በዚህ season። ምክንያቱም ከራትክሊፍ አስተዳደር አስቀድሜ እንደተናገርኩት እብደታዊ ውሳኔዎች ጋር በተያያዘ በጣም ክረምቱ ላይ ያለመጀመሩ፣ ቴንሃግ ከቆዩ በኋላ እንደሚቆዩ ከተነገረ በኋላ 200 ሚሊዮን ዩሮ ተመድቦላቸው እሳቸውም 2 ዓመታት ፈርመው ከ116 ቀናት በኋላ 15 ሚሊዮን ፓውንድ ካሳ ይዘው እሳቸው ወደ ሆላንድ ሲመለሱ now or never፣ አሁን ወይም መቼም ተብሎ የመጣው ሩበን አሞሪም የዩናይትድን ስራ በመጥፎ ሰዓት ነው የተረከበው። ምንም ጥርጥር የለውም። ይሄ ክለብ፣ ይሄ ገናና በተለይ ወደ ጨዋታ ቅኝቱ ለመግባት፣ ወደሚጠበቅበት የአሸናፊነት ዘመን የድል ማስታወሻው ለመመለስ ጊዜ፣ ሂደት፣ transition ይፈልጋል። ያንን ምን ያህል በተደራጀ መንገድ ማድረግ ይችላል ማንቸስተር ዩናይትድ በ process ውስጥ የምናየው ጉዳይ ነው። ቀጣዮቹ 2 ዓመታት ለእኔ ከሩበን አሞሪም ጋር የሚኖሩ adventure ኦችን በአግባቡ እስክንታዘብ ዛሬን ከጀመረ ገና በየጨዋታው ከሚቀጥል የዩናይትድ የውጤት ፍለጋ ምኞት ጋር ሂደቶችን በትዕግስት መታዘብ አስፈላጊ ነው። ከሽግግሩ ማግስት ፕሮጀክቱ ዩናይትድን የት ሊያደርስ ይችላል? ምን ያህልስ ተደገፈ? የጨዋታ style፣ character፣ club tradition፣ በወጥነት በስኬት የመቀጠል ፈተና፣ loyalty ን ከሚመጥኑ ከሚመዝኑ በጣም ከ loyalty evaluation አንጻር ዩናይትድን አስቀምጦ ለማየት ለአዲሱ የዩናይትድ አሰልጣኝ ጊዜው ገና ነው። እናም the storm will come እንዳለው ራሱ ሩበን አሞሪም ማንቸስተር ዩናይትድ ታላቅ ክለብ ነው። እንደ ታላቅ ታሪኩ ግን ውሎ ለማደር የተሳነው ከመሆኑ አኳያ ዩናይትድ ታላቅነቱን ከመስታወቱ ፊት በአግባቡ የሚመጥን ቡድን ስለሌለው stay humble የሬድ ዴቪልስ ወቅታዊ ቀጣይ የህይወት ዕጣ ፈንታ ሊሆን ይችላል። በ2024 የተጀመረው ነገር ግን ወደ 2025 ሊሻገር የተቃረበው የወርሃ December ፈተናዎች ብቻ ሳይሆን እስከ season ኑ ፍጻሜ ድረስ ሰፊ የማጥራት ስራዎች በማንቸስተር ዩናይትድ ይፈልጋል። ከቡድን depth፣ ከተጫዋቾች ጥራት፣ ዩናይትድን ምን ያህል ተጫዋቾችስ ይመጥናሉ፣ በዚህ depth ውስጥ ያሉ ተጫዋቾች ምን ያህልስ quality ናቸው የሚለው ለእኔ በጣም መነሳት ያለበት ጉዳይ ነው። በተለይ ትናንትና በ3-4-3 ኦናናን ግብ ጠባቂ በማድረግ ዮሮ፣ ዴሊት፣ ማርቲኔዝን ከኋላ ሶስቱ፣ አማድ በቀኝ፣ ማይኖ እና ዩጋርቴ መሀል ላይ፣ ዳሎት በግራ፣ ብሩኖ፣ ሆይላንድ እና ጋርናቾ ተሰልፈዋል። ራሽፎርድ 59ኛው ደቂቃ በጋርናቾ ተቀይሯል። ከዛ በፊት እንደዚሁ ማዝራዊ በዮሮ፣ ዴሊት ደግሞ በማጓየር ተቀይሯል። ዜርኬዚ እንደዚሁ የመሰለፍ እድል ተሰጥቶታል። 76ኛው ደቂቃ በዩጋርቴ ተቀይሮ ገብቷል። ብሩኖ እንደዚሁ 76ኛው ደቂቃ ሜሰን ማውንትን ቀይሮ ወጥቷል። ካሴሚሮ፣ ኤሪክሰን፣ ማላሲያን ጨምሮ በማንቸስተር ዩናይትድ የሚገኘውን squad በደንብ ከመስታወቱ ፊት ማየት፣ ምን ያህል ለክለቡ ፕሮጀክት ይጠቅማሉ የሚለውን መለየትና ማጥራት፣ ጨከን ያለ ውሳኔዎችን ማስተላለፍ፣ እንዳለፉት ዓመታት ሳይሆን ተጫዋቾቹን ተሸክሞ መጓዝ ሳይሆን የሚጠቅሙትን መለየት፣ ወደ reality check መግባት፣ ከዛ በ2 ዓመት ውስጥ በትዕግስት መጠበቅ። After 2 years transition ኑ ይጠናቀቃል። መቼም ሶስተኛው ዓመት ላይ እንደ actor ኡ በአመቱ መጨረሻ ጠብቁ እኔ FA Cup ን አሸንፌያለሁ፣ League Cup ን ደግሜያለሁ የሚል አይነት ግትር አሰልጣኝ አይመስለኝም። እኔ በጊዜ ሂደት ውስጥ ያንን ይዞ የሚመጣበት አይነት መጥፎ ባህሪ ሊያሰርጽ አይችልም። አጀማመርህ አጨራረስህንም ያሳያል። ደፋር ነው፣ humble ነው፣ ወጣት ነው፣ competitive ነው። በፖርቹጋል እግር ኳስ መልካም ስራዎችን ሰርቷል። ያ ግን በዩናይትድ ዓለም ውስጥ የሚቃኝ አይደለም። ይሄ different world ነው። High competitive league ነው። ሻምፒዮናው ፕሪሚየር ሊግ ነው። ማንም ያሸንፋል። ውጤት ይጠበቃል። ክለቡ ዩናይትድ ነው። ዓለም አቀፍ ተጽዕኖ ያለው ክለብ ነው። እዚህ ማንቸስተር ከተማ ያሉ loyal ደጋፊዎችን ብቻ የሚወክል አይደለም ዩናይትድ። እኔን ጨምሮ ድፍን አፍሪካ፣ ሩቅ ምስራቅ ኤዥያ፣ ላቲን፣ ድፍን አውሮፓ፣ አውስትራሊያ፣ በተለያዩ የዓለማችን ክፍሎች ማንቸስተር ዩናይትድ ተጽዕኖውን ተከትሎ በቢሊየን ደጋፊዎች አሉት። የዩናይትድ የድል ዘመን የወርቃማ ማስታወሻዎችን በ memory ያቸው የያዙ ደጋፊዎች ሁላ ማንቸስተር ከነ brand ኡ፣ የሰር ማት በስቢ አንድ አባባል አለች በራሳቸው stand ስር፣ በዚህ ምድር ላይ ቀይ እንደመሆን ምንም ነገር የሚያስደስት የለም ይላሉ። Legend ኡን የተናገሩት ከ Red Devils ጋር በተያያዘ የማንቸስተር ዩናይትድ የውጤት የድል አባት ናቸው። 50ዎቹ 60ዎቹ ከሙኒክ የአውሮፕላን አደጋ የተራረፉ ኮከቦችን ይዘው ከነ ሰር ቦቢ ቻርልተን ጋር፣ ከነ ጆርጅ ቤስት ጋር 1968 የመጀመሪያ የቻምፒየንስ ሊግ ዋንጫ ዩናይትድ ቤኔፊካን ሲያሸንፍ ሲያመጣ፣ ከዛ ማግስት 70ዎቹ 80ዎቹ ለሊቨርፑል ሲለቅ፣ ፈርጉሰን መጥተው የማይደገመውን ታሪክ ሲሰሩ፣ "I did it my way"፣ ፍራንክ ሲናትራ፣ the impossible dream make possible ነው። ይሄ የማይቻለውን ነው ፈርጉሰን ወደሚቻለው የቀየሩት። 13 የፕሪሚየር ሊግ ዋንጫ፣ ሁለት ቻምፒየንስ ሊግ፣ በርካታ የኤፍኤ ካፖች፣ የዓለም ክለቦች ዋንጫ፣ ሱፐር ካፕ፣ ያላሸነፉት ድል የለም። Style ጋር፣ tradition ጋር፣ leadership ጋር፣ ዩናይትድ mentality ጋር፣ ዩናይትድ character ጋር ማን ዩናይትድ ኦልትራፎርድ Theatre of Dreams እንዲባል፣ ህልሞች ሁሉ እውን የሚሆኑበት ክለብ እንዲባል፣ ትናንት ከቻርልተን stand ስር ከነ ጋሪ ኔቪል ፊት ለፊት ከአሞሪም በስተጀርባ በነበረን ቆይታ አጠቃላይ የማንቸስተርን character loyalty ስታይ የክለቡን ግዙፍነት ትመለከታለህ። ከተለያዩ የዓለማችን ክፍሎች የመጡ እልፍ ደጋፊዎች አሉት። ይህ ሁላ የዓለም interest ን የጫነ ክለብ ነው ማንቸስተር ዩናይትድ እንጂ እዚህ ማንቸስተር ከተማ ላይ መቀመጫቸውን ያደረጉ ነዋሪዎች ብቻ የሚደግፉት ክለብ አይደለም። Real British ኦቹ ብቻ የሚደግፉት ክለብ አይደለም። አሁን አርሰናልም እንደዛ ነው፣ ሊቨርፑልም እንደዛ ነው፣ ሪያል ማድሪድ፣ ባርሴሎና እንደዛ ነው። ውጤት በጠፋ ሰዓት ደጋፊዎች እየጨመሩ የሚሄዱበት አንዱ ምክንያትም ክለቦች በጣም memory ሲኖራቸው ነው። ውድ ክለብ ነው። 6.5 ቢሊዮን ፓውንድ ቢሸጥ ይገመታል በፎርብስ። ግሌዘሮች እንዳትረሱ የገዙት በ800 ሚሊዮን ፓውንድ ብቻ ነበር። እንዴት አይነት ትርፍ እንዳጋበሱበት አስቡ። እንደገና አሁንም ወደፊት እጃቸው ላይ ያለው resource የእግር ኳስ አስተዳደራዊ ቴክኒካዊ ውሳኔዎችን መለወጥ መቀየር ሲሳናቸው ራትክሊፍን አምጥተዋል። የራትክሊፍ አስተዳደርም ብዙ ተወዳጅ አይደለም። Historical ስህተቱ ደግሞ በታሪክ ነገም ወደፊትም ይዘከራል። ገና ዘንድሮ ማንቸስተር ዩናይትድ ይዞት ለሚያጠናቅቀው ደረጃ ሰር ጂም ራትክሊፍና አስተዳደራቸው ባለፈው ክረምት actor ኡ ኤሪክ ቴንሃግን እንደማይችሉ እያወቁ ያቆዩበት መንገድ የውጤት ኃላፊነትና አደራና ጫናው በወጣቱ አሰልጣኝ ሩበን አሞሪም ጫንቃና ይሄኛው ቡድን ላይ ወድቋል። ቴንሃግ እንደፈለጉ የቀየሩበት፣ እንደፈለጉ የቀለዱበትን ቡድን የማነሳሳት፣ የማነቃቃት፣ ከ style ጋር እንዲታረቁ የማድረግ፣ አሸናፊ የማድረግ ግዴታ ውስጥ ገብቷል። አንዳንዶቹ በፍጹም በማንቸስተር ዩናይትድ ተሞክረው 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 ተሞርደው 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 ያልሆኑ ተጫዋቾች ናቸው ከአሞሪም 3-4-3 style ጋር እንዲታረቁ ጥረት የሚደረገው። እነዚህን ተጫዋቾች maintain አድርጎ ማነሳሳት ከተቻለ ሰየው፣ ግን ለእኔ እንጃ። ኦናናን ጨምሮ ማዝራዊ፣ ዴሊት፣ ማርቲኔዝ፣ ዮሮ፣ አማድ፣ ዩጋርቴ፣ ማይኖ፣ ብሩኖ፣ ዳሎት፣ ጋርናቾ፣ ከሞን ራሺ እነዚህ ተጫዋቾች አብረው ሊሄዱ ይችላሉ ከአሞሪም style ጋር። Even ካሴሚሮ ግን bench እየሆኑ በ rotation depth ኡን በማስፋት ዩናይትድ አሰልጣኙ በራሱ መንገድ በራሱ የተጫዋቾች ምልምል በሂደት ውስጥ እስኪገባ ድረስ ግን stay humble የሚለው word ወይም ቃል የዩናይትድ ደጋፊዎችን ከነ ሚዲያ ዋጀብ በደንብ የሚገልጸው ይመስለኛል። በዚህ ሰዓት አሞሪምን ከሚዛኑ ማስቀመጥ አይቻልም። ይህን እግር ኳስን ማወቅ አያስፈልግም፣ ማየት ብቻ ራሱ በቂ ይመስለኛል። ከ evaluation አንጻር ገናናው ሊግ ላይ የዓለማችን ተወዳጁ ሻምፒዮና ቡድኖች በምን መንገድ እንደሚገነቡ ለማየት አርሰናልን እንደ lesson መውሰድ ያስፈልጋል። ከማይክ አርቴታ ጋር trophy ይመጣል። Process ግን ወሳኝ ነው። ያለ process ዋንጫዎች አይመጡም። Process ደግሞ የተንዛዛ የተንዘላዘለ እንዲሆን አይደለም። እንደ ቴንሃግ አይደለም process። ሶስተኛ ዓመት ላይም ስለ ሽግግር አታወራም፣ ስለ transition አታወራም። 2 ዓመት ወሳኝ ነው። ቀጣዮቹ 2 ዓመታት stay humble የመጨረሻ መልእክቴ ይሁን። ታላቅነትን ከመስታወቱ ፊት በአግባቡ የሚመጥን ቡድን ማንቸስተር ዩናይትድ እንደ ታሪኩ ለማደር የተሳነው ገናና ይፈልጋል። ኤፍሬም የማነ ነኝ ከኦልትራፎርድ Theatre of Dreams ሰር ቦቢ ቻርልተን stand ስር የነበረን ቆይታ ነው። ዩናይትድ ቀጣዩ destiny ው ኢትሃድ ነው። ማንቹሪያን ዓለም ማንቸስተር ደርቢ። Like፣ share፣ subscribe በማድረግ ዩቲዩብ ቻናላችንን ኤፍሬም የማነ Official ላይ አብራችሁ እንድትቆዩ በዚህ አጋጣሚ ጥሪዬን አስተላልፋለሁ። ከለንደን ዩስተን ማንቸስተር በአናኮንዳው ሜትሮ 2 ሰዓት ከ15 ደቂቃ ይፈጃል። ሰሜን ምዕራብ እንግሊዝ ከተማ ከማንቹሪያን ዓለም ስንደርስ ማንቸስተር ከተማ ጀዝባ ነው በፈታኝ አየሯ የጠበቀችኝ። 6 ዲግሪ አንዳንዴም ወደ 2-3 ዲግሪ የሚወርድ አፍዝ አደንግዝ ቀዝቃዛ፣ በጣም ቀዝቃዛ አየር ነበር። በረዶ የቀላቀለ፣ አንዳንዴ እንደ ጥጥ የሚወርድ፣ አንዳንዴም ያለ ዝናብ ሲበዛ የሚቀዘቅዝ፣ በተለይ እነርሱ ለምደውታል። እንደዛም ሆኖ ብዙ በከተማ አይንቀሳቀሱም። ወደ ማንቸስተር ከተማ ለሚመጣ ቱሪስት ግን ሲበዛ ፈታኝ ነበር። ከሆቴል እንዳይወጡም ገና ከማንቸስተር ፒካዲሊ ሳይወጡ ይመከራል፣ ከ metro station ኑ ማለት ነው። በዛው የላንክሻየር የዮርክሻየር መስመር የሰሜን ምዕራብ እንግሊዝ አንደኛው የመርሲሳይድ አቅጣጫ ሊቨርፑል ከተማም የነበረው ፈታኝ አየር የደርቢ ጨዋታውን ለመሰረዙ ምክንያት ነበረ። Take me home United Road to Old Trafford to see United። ትናንትና በነገራችን ላይ የተከበራችሁ ተከታታዮቻችን፣ ውድ ቤተሰቦች፣ ለሬድ ዴቪልስ የለውጥ መስመር ተስፋ አዲሱ የ Theatre of Dreams DNA ማሟሟቂያ ነው። ይህ የ Country Road የተሰኘ ሙዚቃ ኤፍሬም የማነ ኦልድ ትራፎርድ ካለ ማንቸስተር ዩናይትድ አይሸነፍም። በአምስተኛው trip ባይሰራም ለዛሬ ዩናይትድ ዝነኛው ክለብ አይን የበዛበት ገናና አሞሪም "The storm will come" እንዳለው አውሎ ንፋሱ ማዕበሉ በአዲሱ የሽግግር ሌላኛው የለውጥ ቅኝት ሲበዛ የሚፈተነው ክለብ ሆኖ ዩናይትድ እንደሚቀጥል በዚህ season እርግጥ ይመስላል። ምክንያቱም ማንቸስተር ዩናይትድ ከሁሉ የተለየ ጫና ያለበት፣ ሰፊ ቀዳዳውን በተለይ ባለፉት ጊዜያት ሁሌም የፈጠነ ውሳኔ ማስተላለፍ እርግማን ያለበት ክለብ ከመሆኑ አኳያ የትናንት ስህተቱ ዛሬ የሚያሳድደው ክለብ ሆኗል። ሰር ጂም ራትክሊፍ ከመጡ በኋላም ቀጥሏል። በነገራችን ላይ እዚህ ኦልትራፎርድ በሰር ቦቢ ቻርልተን ስር በዩናይትድ director box አቅራቢያ በነበረ ቆይታ በሚዲያ ቻናሉ አካባቢ የታዘብኩት አብዛኛው የማንቸስተር ዩናይትድ loyalty የሚሰማቸው ደጋፊዎችም የሚናገሩት ነው። የሰር ጂም ራትክሊፍ አስተዳደር እየተገበራቸው ባሉ አንዳንድ ውሳኔዎች even እስካሁን ለውጡ ከተጀመረ ዓመት ሊሞላ ነው። Actor ኡን አቆይቶ ከመክሰር የዘለለ መጥፎ ውሳኔ ውጪ ዩናይትድ በዚህ season ለሚያሳልፈው challenge ከውሳኔዎቻቸው ጋር በተያያዘ ዋና ኃላፊነቱን ይወስዳሉ። ከዛ ውጪ እየተገበሯቸው ባሉ ውሳኔዎች ደስተኞችም አይደሉም። ለምሳሌ ራትክሊፍ ከፉልሃም ያነሰ ዋጋ እንዴት ታላቁ ዩናይትድ በስቴዲየም መግቢያ ይኖረዋል በሚል የማንቸስተር ዩናይትድ ደጋፊዎች ላይ በ3% ጭማሪ ዋጋ የሚነካ ለውጥ ማድረጋቸው ስቴዲየም መግቢያ ትኬት ላይ ቅሬታም ፈጥሯል። እዚህ ላይ የኔ ሀሳብ ዩናይትድ አሁን ለውጥ ይፈልጋል። ገናና ክለብ ነው። ግዙፍ ስቴዲየም ለመገንባትም ወጥኗል። ግዴታም ነው። ከ140 ዓመት በላይ ባስቆጠረ ታሪክ እውነት ለመናገር ኦልትራፎርድ እድሜ ጠገብ፣ ብዙ ነገሩ fade እያደረገ የመጣ፣ በወርቃማ የድል ዘመን ማስታወሻ ያሸበረቀ ሙዚየም ይመስላል እንጂ የስቴዲየሙ አጠቃላይ ጣሪያውን ጨምሮ የወንበሮቹ መጥበብ፣ አጠቃላይ facility ው CR7 ክርስቲያኖ ሮናልዶ ካለው እጅግ አስፈላጊ ከሆነው ለቡድኑ የ training facility ዎች አንስቶ አጠቃላይ በቡድን ግንባታ ሂደት በጣም competitive የሆነ ቡድን በ modern football ለመፍጠር ዩናይትድ ፈርጉሰን ላይ እንደቆመ የቀረ ክለብ ነው ማለቱ ይታወሳል። ከዛ ውጭ ለተመልካች ራሱ ኦልትራፎርድ basic የሆኑ በሌሎች ዘመናዊ ስቴዲየሞች የሚገኙ facility ዎች አሉት፣ ግን update የተደረጉ አይደሉም። የ tunnel ኦቹ ጥበት totally በለንደን እንደሚገኙ አንዳንድ ወይም ምንም የአሸናፊነት ታሪክ በሌላቸው እንደ ስፐርስ፣ ዌስትሃም ያሉ ክለቦች እንኳን ስቴዲየሞቻቸው quality ያቸውን በአይኑ ለታዘበ፣ ዙሪያቸውን ተዟዙሮ ለጎበኘ ሰው የራትክሊፍ አስተዳደር እውነት አለው ያስብላል። በተለይ በሰሜን ምዕራብ እንግሊዝ ሀያል ገናና ክለቦች ያሉበት የማንቸስተር፣ ሊቨርፑል ከተሞች ተኝተዋል። ይህንን ዩናይትድን፣ ሊቨርፑልን፣ even ማንቸስተር ሲቲን የሚወክል ሀሳብ ይመስለኛል። ሲቲ still የማንቸስተር ከተማ ማዘጋጃ ቤት ስቴዲየምን በኪራይ እየተጠቀመ እንደሆነ ይታወቃል። ዩናይትድ እና ሊቨርፑል ከገናና ስቴዲየሞቻቸው ጋር በሁሉ infrastructure ለንደን በሚገኙት ትንንሽ ክለቦች ጭምር ተቀድመዋል። ለዚህ ነው 2 ቢሊዮን ፓውንድ የሚፈጅ ውጥን የኦልትራፎርድ አዲስ ስቴዲየም ግንባታ ውጥንን እየተፋጠነ የሚገኘው። ታላቁን ክለብ የማንቸስተር ከተማን የ football royalty የሚመጥን ስቴዲየም ሲታቀድ ግን ሩበን አሞሪም እንዳለው ዩናይትድን ዓለም አቀፍ መልኩን ኃያሉ ክለብ በሁሉ ሰው መነጽር የተሳለበት የታላቅነት ከፍታን እንደው በአንድ ጀንበር የመጣ brand ም አይደለም። ዩናይትድ እንደ ታሪኩ ውሎ ማደር የተሳነው ገናናን ሩበን አሞሪም ቃል በቃል እንዳለው ዩናይትድ massive ክለብ ነው እንጂ ታላቁን ክለብ የሚወክል massive ቡድን ግን የለውም። ይህንን እናውቃለን ያለበት ሀሳቡ ሁሉንም የሚያስማማ ይመስለኛል። እናም የነካው ውሎ ያደረበት ጭምር በእያንዳንዱ እንቅስቃሴ፣ የጨዋታ ሂደቱ፣ አሰልጣኝ ሲቀይር ውሳኔዎቹ፣ አስተዳደራዊ እብደቱ ጭምር ከእያንዳንዱ moment ኦች ጋር የሌት ተቀን የሚዲያው ዓለም አቀፍ headline የሆነው የሚዲያ አጀብ የበዛበት ገናና ማን ዩናይትድ ከሀያል ዓለም አቀፍ ተጽዕኖ ጋር ከሚዲያ እይታ አጀብ ሳይርቅ ወደ ከፍታ የመመለስ ፈተና ስራው ሁሉ በወጣቱ አሰልጣኝ ጫንቃ ላይ እየተራገፈ ይመስላል። ዩናይትድን ካለፉ ስህተቱ አውጥቶ የገናናው ክለብ brand ን በሚመጥኑ አሸናፊ ኮከቦች ቡድኑን በሂደት ማዋቀር፣ የክለቡን የአሸናፊነት ዘመን tradition ጠብቆ መጓዝ፣ በየትኛውም ቅኝት ቢሞከሩ ቢሞከሩ ለዩናይትድ መለያ የማይመጥኑ የኦልትራፎርድ average ተጫዋቾችን በሂደት የማጥራት ስራ መከወን፣ ቅርጽ ያለው የሚጎለብት በወጥነት ለዓመታት የዩናይትድ ወድቆ የመነሳት ዳግም ተስፋ golden generation የሚሆን የሚታወቅ የሚለይ depth ያለው በጣም competitive ቡድን መገንባት የቤት ስራው ሁሉ በሩበን አሞሪም እና staff ኡ ላይ የተጣለው አደራ ነው። ከ strategist ኡ ፖርቹጋላዊ ጎን ለለውጥ አስፈላጊ የሆኑ ውሳኔዎች ሁሉ ደግሞ ጨርቄን ማቄን ሳይል የአሰልጣኙን ስራዎች በነፃነት ቀና ለማድረግ መተባበር፣ መስራት፣ ውሳኔዎችን ማስተላለፍ፣ በዝውውር ገበያው ዩናይትድን የሚመጥኑ ተጫዋቾችን በጠንካራ የንስር አይን ባለው የዝውውር ምልመላ ሂደት ውስጥ ማምጣትም ያስፈልጋል ከራትክሊፍ አስተዳደር። እንደ በርካታ ታላላቅ የስፖርት ባለሙያዎችም እምነት ይህ የኔም ሀሳብ ነው። አሁን ግን ማንቸስተር ዩናይትድን በዚህ ወቅት በ quick fix ያለ ተከታታይ ሽንፈት ጫና ሀሳቡን እውን ለማድረግ የሚጥረው ክለብ ሲሆን እዚህ ላይ ምናልባት አንድ በጣም መሬት መውረድ ያለበት ሀሳብ ዩናይትድ በተለይ stay humble፣ በጣም humble ሆኖ ከመቆየቱ ጋር ሊፈተን የሚችል ክለብ ነው። ምክንያቱም በማንቸስተር ዩናይትድ የቡድን ቅኝትና የቡድን ግንባታ ሂደት ትዕግስት ይፈልጋል። እንደገና process ሽግግር ላይ ከመግባቱ አንጻር ዩናይትድ በዚህ ወቅት በ quick fix ያለ ተከታታይ ሽንፈት ጫና ሀሳቡን እውን ለማድረግ ከ game game ሽንፈት ሲደራረብ ይህ የ modern football ዓለም ከሚዲያው ጫና ጋር መከራ ከመሆኑ አኳያ ነገሮችን ጨዋታዎችን በተቻለ አቅም እያሸነፉ ነገ ሊጎመራ፣ ነገ በጣም ሊጎለብት ሊያድግ የሚችል የተወጠነው ሀሳብንም ጎን ለጎን ተግባራዊ እያደረጉ መጓዝ በራትክሊፍ አስተዳደር ኤሪክ ቴንሃግ actor ኡ ላይ ላይሰምር እንደማይሆን እየተነገራቸው ከየአቅጣጫው stick ያደረጉበት መጥፎ ውሳኔያቸው ምናልባትም የማንቸስተር ዩናይትድ season ን ከባድ ሊያደርግ ይችላል። ምክንያቱም ከ116 ቀናት በፊት የተወሰነው ውሳኔ ከ116 ቀናት በኋላ ከማንቹሪያን የኤፍኤ ካፕ ዋንጫ ጨበርበርቱ ማግስት ሲቀለበስ አሞሪም የተቀበለው ስብስብ actor ኡ የተጫወቱበት የወላለቀ squad እንጂ የርገን ክሎፕ ለስሎት ትተውት የሄዱት የሊቨርፑል ድንቅ ውርስ አይደለም። ለዚህ ነው ያውም ከአዲሱ የነገው ዘመን ውሃ ልክ መሰረት ጥንስስ ሊሆን ከሚችል style ጋር የራስ ተጫዋቾች ምልምል ባልሆኑ ልጆች ላይ በተለየው የውድድር ዓለም Premiership football እንቅልፍ ከማያስተኛ ሚዲያ ጋር የዩናይትድ ዓለም አቀፍ ደጋፊዎች የውጤት ፍላጎትን በአንድ ጀንበር መመለስ እንደማይቻል መቼም ኳስ ለማየት እድል ያገኘ፣ ኳስ ማወቅ አላልኩም፣ ኳስ ለማየት እድል ያገኘ የሰው ልጅ ሁሉ የሚረዳው፣ የሚመዝነው፣ የሚገባው ጥያቄም ይመስለኛል። Remind የአርሰናል ፕሮጀክት ከ trust the process ማይክ አርቴታ ጋር በ4 ዓመት ቡድን ፈጥሯል። ያውም ከ style ጋር። ከ gunning for greatness ዓለም አሁን የቀረው ዋንጫ ነው። ቀጣዩ መዳረሻው እርሱ ይመስላል። ምንም ጥርጥር የለኝም እኔ ለዚህ። Super ማይክ አርቴታ እና ቡድኑ እንዴት በቡድን ግንባታ ሂደት እንደተቃኘ ማስታወስ በቂ ነው። እንዴትስ ጎለበት አርሰናል ያለፉት 4 ዓመታት የማጥራት ስራው በመድፉ መንደር ተከማችተው ከነበሩ ለክለቡ የማይመጥኑ ego ዎችን ጭምር በራስ character ለመቃኘት አርቴታ የሄደበት ርቀት ዛሬ አርሰናል ከጫናው ጋር ቀለሙን መልሶ የለየ ቡድን ሆኗል። ይህንን ከዩናይትድ ታላቅ ስም አንጻር ደግሞ የበለጠ መመዘን ያስፈልጋል። ቀጣዮች 2 ዓመታት ለእኔ ከሩበን አሞሪም ጋር የሚኖሩ adventure ኦችን በአግባቡ እስክንታዘብ፣ ዛሬን ከጀመረ ገና በየጨዋታው ከሚቀጥል የዩናይትድ የውጤት ፍለጋ መባዘን ምኞት ጋር ሂደቶችን በትዕግስት መታዘብ አስፈላጊ ነው። ከሽግግሩ ማግስት ፕሮጀክቱ ዩናይትድን የት ሊያደርስ ይችላል? ምን ያህልስ ተደገፈ? የጨዋታው style፣ character፣ club tradition፣ በወጥነት በስኬት የመቀጠል ፈተና፣ loyalty ን ከሚዛኑ አስቀምጦ evaluate ለማድረግ ለአዲሱ የዩናይትድ አሰልጣኝ ጊዜው ገና ነው። ምናልባትም ዘንድሮውን ጨምሮ ከቀጣዩ ዓመት ፍጻሜ በኋላ እርሱም በመጀመሪያው press conference ኡ ካስታወሳችሁ የተናገረው ነው። 2 ዓመት ብሏል። ከ2 ዓመት በኋላ የሚታይ፣ የሚሰራ፣ በወጥነት የሚቀጥል ነገር ካላሳየው ከውጤት ጋር እኔ እዚህ ምን እሰራለሁ እስከ ማለት ደርሷል። ትክክል ነው። አዎን፣ ማንቸስተር ዩናይትድ ታላቅ ክለብ ነው። እንደ ታላቅ ታሪኩ ግን ውሎ ለማደር ከተሳነው ከርሟል። አሳማኝ ሀቅ ነው። እናም ዩናይትድ ታላቅ ክለብ እንጂ ታላቅነቱን ከመስታወቱ ፊት በአግባቡ የሚመጥን ስብስብ፣ በአግባቡ የሚመጥን depth ና ቡድን የለውም። እናም stay humble የ Red Devils ወቅታዊ ቀጣይ የህይወት እጣ ፈንታ መሆን ያለበት ነው። The storm will come፣ ማዕበሉ፣ አውሎ ንፋሱ ገና በዩናይትድ ሌላኛው የተስፋ ሽግግር ታላቁን ክለብ ማናወጡ የሚቀር አይደለም። ኤፍሬም የማነ ነኝ ከኦልትራፎርድ Theatre of Dreams ሰር ቦቢ ቻርልተን stand ስር። Like፣ share፣ subscribe በማድረግ ሀሳብ አስተያየት ስጡን። ትሪቡን ነው ፕሮግራሙ። ስፖርትን ለመከታተል ትክክለኛው ቦታ በዩቲዩብ ቻናላችን፣ በቲክቶክ ቻናላችን፣ በፌስቡክ ገጻችን ላይ ኤፍሬም የማነ Official ን ማግኘት ትችላላችሁ። Take me home United Road to Old Trafford to see United። ወደ ቤታችን፣ ወደ ገናናው መቀመጫችን፣ ወደ ድል ዘመን ማስታወሻ ወርቃማ ትውስታችን፣ ወደ Theatre of Dreams፣ ወደ ህልም እውን ወደሚሆኑበት ገናናው ክለብ ማን ዩናይትድ በተለይ መምጣትም ስላለብን ነው። አልተሳካም ዘንድሮ። ኤፍሬም የማነ ኦልድ ትራፎርድ ካለ ማንቸስተር ዩናይትድ አይሸነፍም። ለዛሬ አልተሳካም፣ ነገ ግን መሳካቱ አይቀርም። ዋናው stay humble።